ውድ የሚዲያችን ተከታታዮች፣ ሰላምና ጤና ፍቅርና በረከት ለእናንተ ይሁን እያልን በዛሬው ዝግጅታችን ይዘንላችሁ የቀረብነው ከትንሹ ጀምር የሚል ርዕሰ ጉዳይ ይሆናል። ተከታተሉን። በምንኖርባት ዓለም ውስጥ ያሉ ነገሮች በሙሉ በአንድ ቅጽበት የተገኙ ሳይሆኑ በጊዜ ሂደት ውስጥ የተፈጠሩና የተሰሩ ናቸው። የእኛም መንፈሳዊም ሆነ ቁሳዊ እድገት እንደዚሁ በአንድ ጊዜ ተሰርቶ የሚያልቅ ሳይሆን ሁል ጊዜ እያደገና እየዳበረ የሚሄድ ነው። ይህም በመሆኑ በየዕለቱ የምንሰራቸው ትንንሽ የሚባሉ የህይወት ልምዶች ሙሉ ህይወታችንን የሚወስኑ ናቸው። ሰውን የሚያሳድጉት በተደጋጋሚ የሚሰራቸው ትንንሽ ልምዶች ናቸው። ትንንሽ የምንላቸው ችሎታዎችና ልምዶች ልክ እንደ ዘር ናቸው። ዘር እንደተዘራ ወዲያውኑ አብቅሎ ፍሬ አይሰጥም። ቀስ በቀስ ነው ቡቃያ፣ አበባ፣ እሸት፣ ፍሬ እያለ ምርት የሚሰጠው። የሰውም እድገት ልክ እንደዚሁ ነው። በአንድ ጊዜ ትልቅ ለውጥ ማምጣት አለብኝ ብለህ መጨነቅ የለብህም። ነገር ግን በትንሽ በትንሹ እያልክ ደረጃ በደረጃ በተደጋጋሚና ቀጣይነት ባለው መልኩ ትናንሽ የምትላቸውን እቅዶችህን መፈጸም ከቻልክ ከትልቁ ዓላማህ ላይ ትደርሳለህ። አንድን ትልቅ ተግባር ለመፈጸም የግድ ብዙ ገንዘብና የረቀቀ እውቀት እስከሚኖርህ አትጠብቅ። ይልቅስ ያንን ትልቅ ተግባር ወደ ትንንሽ ዝርዝር ተግባር አከፋፍለህ አሁን ላይ ባለህ እውቀትና ሀብት ልክ መፈጸም ጀምር። እናም ወደ ትንንሽ የከፋፈልኸውን ዝርዝር ተግባር ቀላል ከሆነው ነገር ጀምረህ እየፈጸምክ ይህንን ቀላል ተግባር በተደጋጋሚና ተከታታይነት ባለው መልኩ ፈጽመው። ያን ጊዜ ሳታስበው ከትልቁ ተግባር ላይ ትደርሳለህ። ትልልቅ መስለው የሚታዩን ነገሮች በሙሉ የትናንሽ ነገሮች ድምር ውጤት ናቸው። ከአንድ ተራራ አናት ላይ ጥቂት አካፋ አፈር ስታነሳ ተራራውን ባትጨርሰውም እንኳን ቅርጹን ግን ትቀይረዋለህ። ረጅም ርቀት ለመጓዝ የሚጀመረው ከአንድ እርምጃ ነው። አንድ እርምጃ በተጓዘ ቁጥር ወደ መዳረሻህ እንደምትቀርብ ሁሉ ከእቅዶች ውስጥ አንዷን ስትፈጽም ወደ ትልቁ ዓላማህ እየተጠጋህ ነው። ስለዚህ አታመንታ፣ ዛሬውኑ ከትንሹ ጀምር፣ ወደ ተግባር ግባ። እስከ ሳምንት ቸር እንሰንብት።